ሰላም ሰላም ውድ የ YouTube channel ቤተሰቦች፣ ከባለፈውን የቀጠለውን የስድስተኛ ክፍል አካባቢ ሳይንስ መጽሐፍ ወይም tutorial ይዤላችሁ ቀርቤያለሁኝ። ምዕራፍ 2ን ነው የምንቀጥለው ማለት ነው። ምዕራፍ 2 ላይ ሳይንስን ግልጽ ማድረግ ነው። በዚህ ምዕራፍ ላይ የሰው ስርዓተ ደም ዝውውርን፣ የደም ቧንቧዎችን፣ ስለ ልብ የልብ ክፍሎችን፣ ስለ መፍለይ ጾታ እንዲሁም የስርዓተ ትንፈሳ ዋና ክፍሎችና ተግባሮቻቸውን፣ የድብልቅ ፍቺን፣ የድብልቅ አይነቶችን፣ ድብልቅን መለየት ለምን ያስፈልጋል፣ እንዲሁም ቀላል ማሽን ጥቅማቸውን እና ተግባሮቻቸውን እናያለን ማለት ነው። ቀጥታ ወደ 2.1 የሰው ስርዓተ ደም ዝውውር ወደሚለው ርዕስ እንሄዳለን ማለት ነው። በዚህ ርዕስ ላይ ተማሪዎች ሊያውቁ የሚገቡ የመማር ብቃት አለ። እሱም የሰውን ስርዓተ ደም ዝውውር በስዕል በመሳል መሰየም ነው። እንዲሁ ሁለተኛ ደግሞ የደም አይነቶችንና ጥቅሞቻቸውን፣ የደም ቧንቧ አይነቶችና ተግባሮቻቸውን እንዲሁም የልብ ክፍሎችና ተግባሮቻቸውን መለየት መቻል አለባቸው ማለት ነው። ስለዚህ የስርዓተ ደም ዝውውር ማለት ምን ማለት ነው ብለን ስንጀምር የሰው ልጅ አካላት በሙሉ ኦክሲጂን እና ምግብን ይፈልጋሉ። ኦክሲጂን እና ምግብን ይፈልጋሉ። በሌላ በኩል ደግሞ በሁሉም አካላት ውስጥ ጽዳጅ ይፈጠራል ማለት ነው። በሁሉም አካላት ውስጥ ጽዳጅ ይፈጠራል። ጽዳጆቹ ደግሞ ሊወገዱ ይገባል። እነዚህ ጽዳጆች የሚወገዱበት በስርዓተ ደም ዝውውር አማካኝነት ነው ማለት ነው። ኦክሲጂንን እናስገባለን፣ ምግብ እንመገባለን። እነዚህ ምግብን ከተመገብን በኋላ ደግሞ እነዚህ ምግብን ተመግበን ከተነሳን በኋላ ሰውነታችን ተግባሮችን ካከናወነ በኋላ የሚያስወግዳቸው ጽዳጆች አሉ። እነዚህ ጽዳጆች የሚከናወኑት ደግሞ በስርዓተ ደም ዝውውር አማካኝነት ነው ማለት ነው። ስርዓተ ደም ዝውውር ልብ፣ የደም ቧንቧዎችንና ደምን ያቀፈ ነው ማለት ስርዓተ ደም cardiovascular የምንላቸው ልብ፣ የደም ቧንቧና ደምን ያቀፈ ክፍል ነው ማለት ነው። ስለዚህ እነዚህ cardiovascular በመባል ይታወቃሉ ማለት ነው። እዚህ ጋር እንደምናየው እዚህ ጋር ልብ አለ። እዚህ ጋር ልባችን አለ። ከዛ ደግሞ እዚህ ጋር በሰማያዊ ቀለም የሚታየው ደም መላሽ ቧንቧዎች ይባላሉ። እዚህ ጋር በቀይ ምልክት የምናያቸው ደግሞ ደም ወሳጅ ቧንቧዎች ይባላሉ ማለት ነው። እነዚህ በአጠቃላይ የደም ስርዓተ ዝውውር የምንላቸው ናቸው ማለት ነው። ደም ምንድን ነው? የደም ስርዓተ ዝውውር ላይ ስናይ ደም አለ፣ የደም ቧንቧዎችና እንዲሁም ልብ አለ ብለናል። ደም ምንድን ነው? ወይም ደም ማለት ምን ማለት ነው ብለን ስናይ ደም ቀይ ቀለም ያለው ፈሳሽ ነገር ነው። ደም የምንለው ማለት ሰውነታችን ሲቆርጥ የምናየው፣ ከሰውነታችን የሆነ ስለታማ ነገር ሲቆረጥ ምን ሲል ሲደማ የምናየው ያ ቀይ ቀለም ያለው ፈሳሽ ነገር ደም ይባላል ማለት ነው። ይሁን እንጂ ደም የተለያየ ቀለም ያላቸው ፈሳሽና ጠጣር ነገሮችን የያዘ ነው ማለት ነው። ደም እኛ ስናየው ከሰውነታችን የሚፈሰው ደም ስናየው ቀይ ቀለም ያለው ፈሳሽ ነገር ነው። ነገር ግን ደም የተለያየ ቀለም ያለው ፈሳሽ እና ጠጣር የሆነ ነገርን የያዘ ነው ማለት ነው። ፈሳሹ የደም ይዘት የደም ውሃ ይባላል። ፈሳሽ የሆነው የደም ይዘት የደም ውሃ ወይም የደም ፕላዝማ ሲባል፣ ጠጣሩ የደም ይዘት ደግሞ የደም ህዋሳት እንላቸዋለን ማለት ነው። የደም ህዋሳትን በስዕል ስናይ እዚህ ጋር ማለት ነው። እዚህ ጋር ቀዮች የሚታዩት እነዚህ ቀይ ቀይ የምናያቸው እነዚህ ቀይ ቀይ የሚታዩ ቀይ የደም ህዋስ ይባላሉ ማለት ነው። ጠጣር የምንላቸው የደም አይነቶች ማለት ናቸው። ሌላ ደግሞ እዚህ ጋር ነጭ እዚህ ጋር ነጭ ነጭ እዚህ ጋር የሚታዩት እነዚህ የምናያቸው እዚህ ጋር የሚታዩት ደግሞ ነጭ የደም ህዋስ እንላለን። ከዛ እዚህ ጋር እንደ ሰናፍጭ የሚመስሉ እነዚህ ትናንሽ ትናንሾች ደግሞ እንክብሊቶች እንላቸዋለን ማለት ነው። ስለዚህ ቅድም እዚህ ጋር ስናይ ጠጣር ይዘት ያለው ጠጣር የደም ይዘት ያለው የደም ህዋሳት ይባላሉ ብለናል። ስለዚህ እነዚህ ጠጣር ይዘት ያላቸው የደም ህዋሳት እንላለን ማለት ነው። እነዚህ ሶስቱ የደም ህዋሳት ይባላሉ። የደም ውሃ ምንድን ነው? ወይም የደም ውሃ ጥቅሙ ምንድን ነው የሚለውን እናያለን። ከደም ይዘቶች ውስጥ የደም ውሃ ንጹህ የሚመስል ፈሳሽ ነገር ነው። የደም ውሃ የምንለው ንጹህ የሚመስል ፈሳሽ ነገር ነው። የደም ውሃ ፕሮቲንን፣ ውሃ፣ ማዕድናት፣ ጋዞች እና ሆርሞኖችን በውስጡ የያዘ ነው።
የደም ውሃችን ማለት ነው። የምንመገባቸውን ምግቦች ንጥረ ማለትም ልመት የተከናወነባቸውን ወደ ሰውነታችን የሚሄዱትን ፕሮቲኖችን የያዘ ነው። ውሃን የያዘ ነው። ማዕድናቶችን የያዘ ነው። ጋዞችና ሆርሞኖችን በውስጡ የያዘ የደም ውሃ ይባላል ማለት ነው። የደም ውሃ ከደም ይዘት ውስጥ 55% የያዘ ነው ማለት ነው። 55% የሚያህለውን የያዘው የደም ውሃ ነው ማለት ነው። የደም ይዘት በሁለት ይከፈላል ብለናል። እሱም የደም ውሃና የደም ህዋሳት ናቸው ማለት ነው። ከዛ ውስጥ የደም ውሃ 55% የሚያህለውን ይይዛል ማለት ነው። ከደም ውሃ ውስጥ ደግሞ 90% ውሃ ሲሆን 10% ደግሞ ፕሮቲኖችና ሌሎች ሰውነታችን የሚፈልጋቸው ነገሮች ናቸው ማለት ነው። ቅድም የደም ይዘቶችን፣ አሁን ደግሞ የደም ውሃ 90% የሚያህለው ውሃ ሲሆን 10%ቶቹ ቅድም ያልናቸው ፕሮቲን፣ ማዕድናት፣ ጋዞች እና ሆርሞኖች ናቸው። እንዲሁም ሌሎች ለሰውነታችን የሚያስፈልጉ ነገሮች 10% ናቸው ማለት ነው። የደም ውሃ በደማችን ውስጥ የሚገኙ የተለያዩ ነገሮችን ለማጓጓዝ ይረዳል። እንዲሁም ንጥረ ምግቦችን ከስርዓተ እንሽርሽሪት ወደ ሁሉም ህዋሳት ያጓጉዛል ማለት ነው። ስለዚህ ምግብ በምንበላበት ጊዜ የምግብ ልመት ወይም የምግብ እንሽርሽሪት ይከናወናል። ያ የምግብ እንሽርሽሪት ሲከናወን ወደ ተለያዩ የሰውነታችን ክፍሎች የሚያዘዋውሩት እነዚህ የደም ውሃ ናቸው ማለት ነው። ስለዚህ ያንን ወደ ሰውነታችን የሚያሰራጩት፣ ስርዓተ እንሽርሽሪትን የሚያከናውኑት የደም ውሃ ናቸው ማለት ነው። ሌላኛው ምንድነው? የደም ህዋሳት ነው። ሁለተኛው የደም ይዘት ማለት ነው። ስንት አይነት የደም ህዋሳት አሉ? ጥቅሞቻቸውስ ምንድን ነው ስንል የደም ህዋሳት ሶስት አይነት የደም ህዋሳት አሉ። እነሱም ቀይ የደም ህዋስ አለ፣ ሁለተኛ ነጭ የደም ህዋሳት እና እንክብሊት ናቸው ማለት ነው። እነዚህ የደም ህዋሳት ሶስት ናቸው ማለት ነው። ቅድም ጠጣር ያልናቸው የደም ህዋሳት አይነቶች ማለት ናቸው። ቀይ የደም ህዋሳት ወይም ቀይ የደም ህዋስ ተግባሩ ምንድን ነው ስንል ቀይ የደም ህዋስ ኦክሲጂንን ወደ ሁሉም የሰውነት ክፍሎቻችን ለማጓጓዝ ይረዳል ማለት ነው። የምናስገባው ኦክሲጂን አለ። ያንን ኦክሲጂን ወደ ተለያዩ የሰውነታችን ክፍል ለማጓጓዝ የሚረዳን ነው ማለት ነው። እንዲሁም ካርቦን ዳይኦክሳይድን ደግሞ ከህዋሳት ወደ ሳምባ ያጓጉዛል ማለት ነው። ካርቦን ዳይኦክሳይድ ያስገባነውን ኦክሲጂን ወስዶ እንደገና የተቃጠለውን አላስፈላጊ ሆኖ ካርቦን ዳይኦክሳይድን ወደ ሳምባ የሚመልሰው ይህ ቀይ የደም ህዋሳት ናቸው ማለት ነው። ቀይ የደም ህዋሳት ከደም ይዘት ውስጥ 40% የያዘ ነው ማለት ነው። ቀይ የደም ህዋሳት ከደም ይዘት ውስጥ ነው። ቅድም የደም ይዘት ሁለት ብለናል። እነሱም የደም ውሃና የደም ህዋሳት ብለናል ማለት። ስለዚህ 40% የሚያህለው ቀይ የደም ህዋሳችን ነው። 55%ቱ ምንድን ነው ብለናል? የደም ውሃ ነው ብለናል። 40% የሚያህለው ደግሞ ምንድን ነው ማለት ነው? ይሄ ቀይ የደም ህዋስ ነው ማለት ነው። ቀይ የደም ህዋስ በሁለት ጎነ ስርጉድ የሆነ የዲስክ ቅርጽ ያለው ነው ማለት ነው። ጎነ ስርጉድ የሆነ የዲስክ ቅርጽ ያለው ነው የሚመስለው ማለት ነው ቅርጹ። ቀይ የደም ህዋሳት ሄሞግሎቢን የሚባል ፕሮቲንን በውስጡ የያዘ ነው። ሄሞግሎቢን የምንለው በሰውነታችን ውስጥ ቀይ የደም ህዋሳት እንዲፈጠሩ የሚያደርግ የፕሮቲን አይነት ወይም ለሰውነታችን የሚያገለግል iron ን በውስጡ የያዘ የማዕድን አይነት ነው ማለት ወይም የፕሮቲን አይነት ነው ማለት ነው። ቀይ የደም ህዋሳት ሄሞግሎቢን የሚባል ፕሮቲንን በውስጣቸው የያዙ ናቸው ማለት ነው። ሄሞግሎቢን የሚባል ምን የያዙ ነው? ፕሮቲንን በውስጡ የያዙ ናቸው። ሄሞግሎቢን iron የሚባል ማዕድንን በውስጡ የያዘ ነው። ሄሞግሎቢን iron ን በመጠቀም ኦክሲጅንን ያጓጉዛል። ወደ ሰውነታችን የሚገቡትን ኦክሲጅን የሚያጓጉዘው iron ን በመጠቀም ነው ማለት ነው። ደማችን ቀይ ቀለም እንዲኖረው የሚያደርገው ሄሞግሎቢን ነው ማለት ነው። ሄሞግሎቢን የሚባል ፕሮቲን አለ። ያ ፕሮቲን በአጥንታችን መቅኔ ውስጥ ወይም የአጥንት መቅኔ ውስጥ ይገኛል ማለት ነው። ቀይ የአጥንት መቅኔ ውስጥ በሚገኝበት ጊዜ የ stem ሴሎች አሉ። እነሱም hemoblasts የሚባል የማዕድን አይነት አለ። ያ ደም በሰውነታችን ውስጥ ወይም የደም stem ኦች እንዲፈጠሩ የሚያደርጉ፣ ቀይ የደም ህዋስ እንዲፈጠር የሚያደርጉ ናቸው ማለት ነው። ቀይ የደም ህዋሳት በሰውነታችን ውስጥ የሚቆዩ ለ120 ቀናት ያህል ነው ማለት ነው። ከዛ በኋላ ከ120 ቀናት በኋላ ማለትም ከ4 ወር በኋላ ይፈርሳሉ ማለት ነው። በዛን ጊዜ ሌላ ሰውነታችን ደግሞ አዳዲስ ቀይ የደም ህዋሳትን ያመርታል ማለት ነው። በአማካይ በየ2 ቀን የሰው የደም ህዋሳት ሰውነታችን ወደ 2 ሚሊዮን የሚጠጉ የደም ህዋሳትን እንደሚያመርቱ ሳይንስ ይናገራል ማለት ነው። አንድ ሰው በአማካይ 25 ትሪሊዮን የሚሆን ቀይ የደም ህዋሳት አሉት ተብሎ ይገመታል ማለት ነው። ሳይንስ እንደሚለው ያንን 25 ትሪሊዮን የሚያህል የደም ህዋሳት አለው ተብሎ ይገመታል ማለት አማካዩ ነው ይሄኛው። ስለዚህ ሰውነታችን በዚህን ጊዜ አዳዲስ ቀይ የደም ህዋሳትን እንዲያመርቱ ያግዛል ማለት ነው። ያ ሄሞግሎቢን የምንለው ፕሮቲን ማለት ነው። ሌላኛው ነጭ የደም ህዋሳት ነው። ነጭ የደም ህዋሳት ወደ ሰውነታችን በመግባት በሽታ ሊያመጡ የሚችሉ ጥቃቅን ዘአካላትን ለመከላከል ይረዳል። በሽታ እንዳያጠቃን ወይም በሽታን የመከላከል አቅማችን እንዲጨምር የሚያደርጉት ነጭ የደም ህዋሳቶች ናቸው። ወይም ማንኛውም በሽታ እንዳያጠቃን የሚያደርጉት ነጭ የደም ህዋሳት ናቸው። ስለዚህ በሽታ ዘአካላቶች እንዳያጠቁን የሚያደርጉ እነዚህ ነጭ የደም ህዋሳት ሲሆኑ በተጨማሪም የሞቱትን ህዋሳት በመሰባበር ከሰውነታችን እንዲወገዱ ያደርጋል ማለት ነው። ነጭ የደም ህዋሳት በመጠናቸው ቀይ የደም ህዋሳትን የሚበልጡ ሆኖ ቋሚ የሆነ ቅርጽ የላቸውም ማለት ነው። በመጠናቸው በአማካይ 25 ትሪሊዮን ብለናል አንድ የሰው አካል ውስጥ የሚገኝ ቀይ የደም ህዋስ። ስለዚህ ነጭ የደም ህዋስ ከዛም የበለጠ ነው ማለት ነው። በመጠኑ ከፍተኛ ከቀይ የደም ህዋስ የበለጠ ነው። ዝቅተኛው እንክብሊቶች ናቸው ማለት ነው። ዝቅተኛ መጠን ያላቸው እንክብሊቶች የምንላቸው ናቸው ማለት ነው። ሶስተኛው የደም ህዋስ አይነት እንክብሊቶች ናቸው። እንክብሊቶች በጣም ጥቃቅን የሆኑ የደም ህዋሳት ናቸው። በጣም ትናንሽ ናቸው። በአይን ልናያቸው አንችልም ማለት ነው። እንክብሊቶች የደም ቧንቧዎች ሲቆረጡ ደም በማርጋት እንዳይፈስ ይረዳሉ ማለት ነው። እነዚህ የእንክብሊቶች ወይም የደም ህዋስ አይነት የሚያገለግለው ደምን ለማርጋት ነው ማለት። የደም ቧንቧዎች በሚቆረጡበት ጊዜ ደም እንዳይፈስ እንዲረጋ የሚያደርጉ የደም ህዋሳት አይነቶች ናቸው ማለት። ሶስቱንም የደም ህዋሳት ቅርጽ እዚህ ጋር መመልከት እንችላለን። ቀይ የደም ህዋሳት የምንላቸው እነዚህ ናቸው። ኦክሲጅንና ካርቦን ዳይኦክሳይድ ለማጓጓዝ የሚውሉ ናቸው ማለት ነው። ይሄው በምስሮ ወይም በማይክሮስኮፕ ታግዞ የታየው ነው። ሌላኛው ነጭ የደም ህዋሳት ናቸው። እነዚህ ቋሚ ቅርጽ የሌላቸው ማለት ናቸው። ወደ ሰውነታችን በመግባት በሽታን ሊያመጡ የሚችሉ ጥቃቅን አካላትን ለመከላከል የሚረዱ ናቸው ማለት ነው። ወይም በሽታ እንዲያጠቃን የሚያደርጉትን ባክቴሪያም ሆነ ቫይረሶች እንዳያጠቁን የሚከላከል ነው ማለት ነው። ሌላኛው እንክብሊቶች ነው። ቅድም የደም ቧንቧዎች በሚቆረጡበት ጊዜ ደም እንዲረጋ የሚያደርግ የደም ህዋስ አይነት ማለት ነው። ሌላኛው የደም ቧንቧዎች ነው። የደም ቧንቧዎች ምን ምንድን ናቸው? እያንዳንዳቸው ተግባራቸው ምን ምንድን ነው ስንል ደም በደም ቧንቧዎች ውስጥ በመፍሰስ ወደ ልብ ይመጣል። ደምን ለማጓጓዝ የሚያገለግለው የደም ቧንቧ ነው። በተጨማሪም በደም ቧንቧዎች ውስጥ በመፍሰስ ወደ ተለያዩ የሰውነት ክፍሎቻችን ይጓጓዛሉ ማለት ነው። ደም የሰው ስርዓተ ደም ዝውውር ሶስት አይነት የደም ቧንቧዎች አሉት። አንድ ሰው የደም ስርዓተ ዝውውር በሚከናወንበት ጊዜ ሶስት የደም ቧንቧዎች አሉት። እነሱም ደም ወሳጅ ቧንቧዎች፣ ደም መላሽ ቧንቧዎች እና ርቂቶች ይባላሉ ማለት ነው። ስለዚህ ደም የሚዘዋወረው በእነዚህ ሶስቱ የደም ቧንቧዎች አማካኝነት ነው ማለት ነው። ደም ወሳጅ ቧንቧዎች የምንላቸው ወይም ደም ቅዳ ቧንቧዎች የምንላቸው ደምን ከልብ ወደ ተለያዩ የሰውነታችን ክፍሎች የሚያጓጉዙ ናቸው ማለት ነው። ከልብ ደምን የሚያሰራጨው ከልብ ነው፣ ወይም የኛ ደም የሚሰራጨው ከልብ ነው። ስለዚህ ከልብ ደምን ወደ ተለያዩ ሰውነት ክፍሎች የሚወስደው ደም ወሳጅ ቧንቧ ወይም ደም ቅዳ ቧንቧ እንላለን ማለት ነው። ደም ቅዳ ቧንቧዎች ወደ ብዙ ቀጫጭን ቅርንጫፎች በመከፋፈል ደምን ያጓጉዛሉ። ከደም ወሳጅ ቧንቧዎች ውስጥ ወፍራሙ ወይም አብይ ደም ቅዳ ቧንቧ ይባላል ማለት ነው። ወፈር የሚለው ወይም ዋናው ደም ቅዳ ቧንቧ ይባላል። አብይ ደም ቅዳ ቧንቧ ከግራ ሰጪ የልብ ገንዳ ጋር የተያያዘ ነው ማለት ነው። ከግራ ሰጪ የልብ ገንዳ ጋር የተያያዘ ነው ማለት ነው። አብይ የደም ቅዳ ቧንቧ የምንለው ወይም አብይ የደም ወሳጅ ቧንቧ የምንለው ማለት ነው።
ሌላኛው ወይም ሁለተኛ ቧንቧ አይነት ደም መለስ ቧንቧ ነው። ደም መለስ ቧንቧዎች ደምን ከተለያዩ የሰውነታችን ክፍሎች ወደ ልብ የሚያጓጉዙ ናቸው። ወደ ተለያዩ ሰውነት ክፍል በደም ወሳጅ ቧንቧ ወይም በደም ቅዳ ቧንቧ አማካኝነት የሄደውን ደም ከሰውነታችን ደግሞ ከተለያዩ የሰውነት ክፍሎች ወደ ልብ የሚመልሰው የቧንቧ ክፍል ደም መልስ ቧንቧ ይባላል ማለት ነው። ከደም መልስ ቧንቧዎች ትልቁ ወይም አብይ ደም መልስ ቧንቧ ይባላል ማለት ነው። ሁለት አብይ የደም መልስ ቧንቧዎች አሉ። እነሱም ላይኛውና ታችኛው አብይ ደም መልስ ቧንቧ ይባላሉ ማለት ነው። ሁለቱ የላይኛውና የታችኛው አብይ ደም መልስ ቧንቧዎች ይባላሉ። ቅድም ያኝ ደም ቅዳ ላይ ስናይ አንድ አብይ የደም ቧንቧ ነው ያለው፣ እሱም ከግራ የልብ ገንዳ ክፍል ጋር የተያያዘ ነው ማለት ነው። ስለዚህ የሁለቱ ልዩነት ምንድን ነው? ምን ይመስላችኋል? ስንል የሁለቱ ልዩነት የደም መልስ ቧንቧዎች እንደ ልብ ሁለት ክፍክድ አላቸው፣ ልዩነታቸው ማለት ነው። ሁለት ክፍክድ አላቸው። እነዚህ ክፍክዶች ደም ከደም መልስ ቧንቧዎች ውስጥ ወደኋላ እንዳይመለስ ይከለክላሉ ማለት እነዚህ ክፍክዶች። ስለዚህ እነዚህ የደም መልስ ቧንቧዎች ያላቸው ክፍክዶች የግማሽ ጨረቃ ቅርጽ ስላላቸው የግማሽ ጨረቃ ክፍክዶች በመባል ይጠራሉ ማለት ነው። ይሄ ምንድን ነው? የደም መልስ ቧንቧዎች ተግባር ነው ማለት ነው። ሁለት ክፍሎች አሉ ብለናል። የላይኛውና የታችኛው አብይ ደም መልስ ቧንቧዎች ብለናል ማለት ነው። ስለዚህ ያ በልብ ክፍክድ አማካኝነት ደም ወደ ኋላ እንዳይመለስ የሚከለክሉ ክፍሎች ናቸው ማለት ነው። እነዚህ የደም መልስ ቧንቧዎች የምንላቸው። ሶስተኛው ርቂቶች ናቸው። ርቂቶች በጣም ቀጫጭንና ብዙ የሆነ የደም ቧንቧዎች ናቸው። በጣም ቀጫጭን ናቸው፣ እንደዚሁም ብዙ ናቸው። የርቂቶች ግድግዳ ወይም ገበር በጣም ስስ ስለሆነ ኦክሲጅንና የተለያዩ ንጥረ ምግቦችን በውስጣቸው በማሳለፍ ለአካላት ወይም ለህዋሳት እንዲዳረስ ያደርጋሉ ማለት ነው። ይሄ የርቂቶች ተግባር ነው ማለት ነው። በመጨረሻም በካርቦን ዳይኦክሳይድን እና ውጋጆችን ወይም ጽዳጆችን ከተለያዩ የሰውነት ክፍሎቻችን በመቀበል ወደ ደም መልስ ቧንቧዎች ያስተላልፋል ማለት ነው። ይሄ የርቂቶች ተግባር ነው ማለት ነው። ርቂቶች በደም ቅዳና በደም መልስ ቧንቧዎች መካከል ይገኛሉ። ርቂት የምንላቸው በሁለቱ መካከል የሚገኝ ነው። በደም ቅዳና በደም መልስ ቧንቧዎች መካከል የሚገኝ ነው። እነሱም ደምን ከደም ቅዳ ቧንቧዎች ወደ ደም መልስ ቧንቧዎች ያስተላልፋሉ ማለት ነው። ከደም ቅዳ ወደ ደም መልስ ቧንቧዎች ለማስተላለፍ የሚያገለግሉ የደም ቧንቧ አይነት ነው ማለት ነው ርቂቶች የምንላቸው።